አንዳንድ ሰዎች ሰው እንኳን የራሱን ሕዝብ አብሮ የበላው አብሮ የተዋለደውን ቀርቶ በምንም የማያውቀውን ሕዝብ እንኳን ወዶ አፍቅሮ አንድ ጥቁር ተገደለ ሲባል አልቅሶ ያዝናል። ግን ኢትዮጵያ ውስጥ የገባው ሰይጣን ግን በእውነት በጣም እና ይህ ሰይጣን ግን አማራን ብቻ ገሎ አይቀርም። የሚገርማችሁ እኔ የማስበው አማራን ብቻ ገሎ ምናምን አይቀርም። ሁላችሁን እንደዚህ የተሳለቃችሁትን በአማራ ደም የሰው ልጅ ደም ምንም ያልመሰላችሁ ሁላችሁ እንደ የተሳለቃችሁ ሰዎች ደም እንባ የምታለቅሱበት ጊዜ ደርሷል። ሰላም ለሁላችሁ። ምክንያቱም ይህንን የምልበት ምንድን ነው መሰላችሁ? ትንቢት አለ፣ ትንቢት አለ፣ እውነት የማይመስል የነበረ፣ ዛሬ ላይ ግን ያ ትንቢት ቀን በቀን በአይናችን እያየ ነው ያለ ነው። ቀን በቀን በእውነት እውነቴን ነው የምነግራችሁ። ቀን በቀን በአይናችን እያየ ነው ያለ ነው ይሄ ትንቢት። ሰላም ለሁላችሁ። ዛሬ ላይ ይህ የአንበጣ መንጋ ረሃብ ኢትዮጵያ ላይ እንደሚመጣ የበረሃ አባቶች የተናገሩት ከአሁን በፊት የዛሬ 2 ዓመት አካባቢ ነው የተናገሩት የበረሃ መልእክት እኔ ሰምቼው ነበረ በድምፅ። ከፈለጋችሁ ልፖስትላችሁ ራሱ እችላለሁኝ፣ ይሄን ድምፅ አቀነባብረን ማለት ነው። እና በ2013 2014 መጨረሻ ድረስ በኢትዮጵያ ላይ ይሆናል የተባለው ትንቢት አንዳንድ ጊዜ እውነት የማይመስለን ነገር አለ። እውነት አይመስልም። ምክንያቱም እግዚአብሔር ይህን ያህል በእኛ ላይ ይጨክናል እንዴ ብለን ስለምናስብ ማለት ነው። አንዳንዴ ግን የተጣመመው እንዲቃና፣ እውነት የተጣመመው ይቃና ዘንድ የእግዚአብሔር ፍርድ ትክክል ነውና ነገሮች ሁሉ የተባሉት ሁሉ የአባቶቻችን ቃል እየደረሰ ይመስላል። እሱም ዛሬ ላይ ይሄ የአንበጣ መንጋ ወሎ ላይ ስላየ ነው አይደለም፣ ወሎ ላይ አይደለም የሚቀረው። ምክንያቱም ወሎ ላይ የጨረሰውን እህሉን ይጨርስና ወሎ ላይ የጨረሰው በልቶ ሲጨርስ ሲርበው ደግሞ መንገዱን ያስተካክልና ድፍን ኢትዮጵያን ያረግፋታል ማለት ነው። ይሄ የአንበጣ መንጋ ዛሬ ስለ ወሎ ላይ ስላለው የአንበጣ መንጋ ስናወራ የታባታቸው የአማራ እህል ተበላ ብሎ የሚለው ሁሉ ሰይጣን መንፈስ የሞላው ሕዝብ የመጀመሪያው የአማራ ገበሬ ያረሰው እህል ነው ኢትዮጵያን የሚያበላው። ይሄ ምንም ጥያቄና መልስ የለውም። አማራ ሀገር ላይ እህል ከሌለ ሌላው ደግሞ እንደውም ጭራሽ የማያርሰው ደግሞ አርሶ የማይበላው እንደውም በአሁኑ ሰዓት የሚያርስም የለም። አማራ ክልል ነው እንደውም የተሻለም ትንሽ ተረጋግቶ እያረሰ ያለው እና በተወሰነች ወር ውስጥ በረሃብ ይደቃል። እግዚአብሔር አይመርጥም። ታውቃላችሁ፣ እግዚአብሔር አይመርጥም። ደግነቱ አይመርጠንም። ሁላችንንም ሲያሳርረን እኩል ነው የሚያሳርረን። ዛሬ እየመረጥን ብንገልም፣ ዛሬ እየመረጥን ብናርድም፣ ይቺ ግን አሁን የመጣችው መከራ ግን እግዚአብሔር አይመርጥም። እንዲያውም ስለ እሱ ሲሉ አንገታቸው የተቆረጠው፣ ስለ ማህተባቸው ሲሉ አንገታቸው የተቆረጠው፣ ወይም ደግሞ ስለ እሱ ሲሉ አንገታቸውን ሰጠው ያሉ የሱ ሰዎች በፈተና ሁሉ ያልፋሉ በዚች መከራ። እና እኔ ዛሬ ያየሁት ይህንን አንበጣ መንጋ ሳይ እዚህ ምድር ላይ በእድሜያችን አይታችሁ ታውቃላችሁ? እኛ በተፈጠርንበት በዚህ እድሜ፣ እኔ በዚህ ባየሁት እድሜ፣ በዚህ ባለኝ እድሜ ረሃብ በ77 ዓመተ ምህረት እንደነበር ብዙ ለእሱ ላወራላችሁ አልችልም። እና አንድ የምሰማው ነገር የሰማሁት ነገር ነበር። በልጅ ልጆች ነን እኛ። ከዛ በኋላ አንበጣ መንጋ ኢትዮጵያ መጥቶ ይሄን ያህል እንደዚህ ምናምን ሰምተን አናውቅም። ዘንድሮ ግን ባለፈው አንበጣ መጥቶ እንቁላሉን ጥሎ ዝናብ ሲመጣ የበለጠ አሁን ምንድን ነው እህሉ ሲደርስ እንቁላሉን ፈልፍሎ የበለጠ ሰብሉን ያጠፋ እንደነበር የሚያውቁ ሰዎች ይናገሩ ነበር። የተናገሩት ነገር ሁሉ እውን ሆነና ዛሬ ይሄው የአንበጣ መንጋ ምድራችንን እያጠፋው ነው። ይህ ደግሞ የአንበጣ መንጋ ምድርን ሲያጠፋ አማራን ብቻ አይደለም። እንደውም የአማራ ክልል ይህ አንበጣ የተዘራውን ጨርሶ ሲሄድ ገበሬው ከስር ከስር ጎመንም እየዘራ ድንችም እየዘራ የሆነች በእንትን መስኖ እህልም አድርጎ survive ሊያደርግ ይችላል። ሌላው የኢትዮጵያ ሕዝብ ግን ከተሜው ከሁሉ ዳርዳሩ ሲታረድ ከተሜው ይጨፍራል፣ እልል ይላል ተብሎ የተነገረለት ከተሜው፣ አታሞን ይመታል የተባለው ከተሜው ግን ከየት መጥቶ እንደሚበላ ያየዋል። ዛሬ ላይ ስለ አንበጣ ስናወራ አዲስ አበባ ላይ ያለው፣ በእያንዳንዱ ቦታ ላይ ያለው ህዝብ አታሞውን ነው የሚመታ። ዘፋኙ አታሞውን መምታት ነው፣ አዲስ ክሊፕ መስራት ነው። ሰው እየታረደ ምንም አይመስላቸውም። ሀገራቸው እየፈረሰ ታውቃላችሁ። ትንቢቱ እኮ እንደዛ ነው የሚለው። ዳርዳሩ ሲታረድ መሀሉ እስክስ ይላል፣ እስክስ ይላል። ምንም አይመስለውም። ቢያይም አልደረሰብኝ። ዳርዳሩ ታርዶ ሲያልቅ ወደ መሀሉ ይደርሳል ማለት ነው። መሀሉ ላይ ደግሞ ሲደርስ በረሃብ ነው የሚቀጣው። ረሃብ ይቺው አሁን እየመጣች ነው። እና በአማራ ክልል ያላችሁ የአማራ ወጣቶች በሙሉ ይሄንን ቪዲዮ ያላችሁ ሰዎች share ብታደርጉት ደስ ይለኛል። በአማራ ክልል ያላችሁ፣ ከየክልሉ ያላችሁ የአማራ ወጣቶች ቢቻል ቢቻል አውቶቡስ ይዛችሁ የቻላችሁትን ሁሉ እያደረጋችሁ ይህንን ምስኪን ገበሬ እርዱት፣ እርዱት፣ ይሄንን ህዝብ ማለት ነው። ሄዳችሁ እህሉን የተወሰነች ደረጃ እንኳ እህል እንዲያተርፍ እርዱት። ከተረፈ ሌላው ትልቁ ችግር በአሁኑ ሰዓት ሰብሉ ገና አልበሰለም። ገና ምንድን ነው፣ እንጭጭ ነው። በእንጭጭም ቢሆን ባለው ምንም ማድረግ ስለማይቻል ይሄንን እህል የተቻለውን ያህል እንኳ ገበሬው አትርፎ survive እንዲያደርግ ቢያንስ ለራሱ ሽጦ ይሄ ምንም የማይመስለውን ህዝብ፣ ይሄ ምንም አገሪቷ ህዝብ ቢታረድ ባይታረድ ቢኖር ባይኖር ምንም የማይመስለውን ይሄንን ደነዝ ህዝብ ሊያበላ ሳይሆን ገበሬው የደከመበትን ቢያንስ ይቺ የመከራ ጊዜ እስክታልፍ ድረስ survive እንዲያደርግ የአማራ ወጣቶች ከያላችሁበት አውቶቡስ አዘጋጅታችሁ፣ እሺ፣ ስለ ወርቁ አይተነህ እንናገራለን ስላላችሁት እንናገራለን። እንደውም እኔ ዛሬ ነው የሰማሁት። ይሄ ልጨርስ እናወራለን ስለሱ። አውቶቡስ አዘጋጅታችሁ እኛም አማሮች፣ ውጭ ሀገር ያለን አማሮች በዚህ ጉዳይ ላይ GoFundMe መክፈት የምትችሉ ሰዎች ካላችሁ ለወጣቱ ለትራንስፖርት የሚሆን፣ ለምግብ የሚሆን፣ አንዳንድ ነገር የሚሆን ማድረግ ስላለብን አሜሪካን ሀገር ያላችሁ GoFundMe መክፈት የምትችሉ ሰዎች ክፈቱና ይሄንን ነገር አሰባስበን አገር ቤት ወይም ባንክ account ይከፈትና ለወጣቱ የትራንስፖርት ተከፍሎት ይሄንን የአንበጣ መንጋ እንዲያጠፋ እንጠይቃለን። የመጀመሪያው ነገር አሁን እንትን ይህ አንበጣ ያለው ቤተ አማራ ላይ ነው። ከቤተ አማራ አሁን አመሻሽ ላይ የሰማሁት ወደ ሸዋ አካባቢ ላይ እንደዘመተ ነው። ሸዋ አካባቢ ላይ የሆነ ቦታ ላይ ተከስቷል። Means በሙሉ ኢትዮጵያን ያዳርሳል ማለት ነው። ያንን ሲያደርግ ወደ ጎንደርም ጎጃምም ሌላውም ቦታ ድፍን ኢትዮጵያ ኦሮሚያ የለ ትግራይ የለ። ደግነቱ የእግዚአብሔር ነገር አይመርጥም። አንበጣው ዘር መርጦ አይሄድም። ዘር መርጦ ስለማይሄድ ግን ሰብል፣ እርሻ፣ በተለይ ጤፍ፣ ጥሬ እህል በአብዛኛው አማራ ክልል ስለሆነ አንበጣውም አሰፍስፎ የመጣው አቅጣጫውን ካልቀየረ አማራ ክልል ላይ ስለሆነ አሁን ወጣቱን መርዳት አለብን። መርዳት ስላለብን እባካችሁን፣ አዎ ለራሳቸው ገበሬው፣ እኔ አሁን አውጥቶ ሽጦ ገበሬው ሌላውን ማህበረሰብ፣ ሌላው አማራ እየታረደ፣ ሌላው ህዝብ እየሞተ፣ አንበጣ ሀገሪቷን እንደዚህ እያደረጋት እኛ አሁንም ምንም አይነካንም ብሎ እንደ ድንጋይ ደንዝዞ ለተቀመጠው ህዝብ እኔ አይመለከተኝም። በእውነት እውነቴን ነው። ይቅጣው፣ ይቆንጥጠው ይዞ ካልቆነጠጠው፣ የኢትዮጵያ ህዝብ ካልተቆነጠጠ የሰው pain አይገባው፣ የሰው ህመም፣ የሰው መከራ አይገባው። ስለዚህ እያንዳንዷ ይቺ ዛሬ አፏን የምትከፍት ሁሉ፣ እቺ እያንዳንዷን አፏን የምትከፍት ሁሉ የምትቆነጠጥበት ቀን መጥቷል። እህል የለም። እህል በእህል ነው የመጣው። እግዚአብሔር የመጣው በእህል ነው፣ ወደ ሆድ በሚገባው። ሆድ ደግሞ ካልሞላ ምንም ነገር ማድረግ አይቻልም። የሰው ልጅ ማታ ጠግቦ አድሮ ጠዋት ቁርሱን ሳይበላ ምሳ ሰዓት ሳይበላ ከደረሰ ተክ ብሎ ይሞታል። Means መኖር አይችልም፣ ማሰብም አይችልም፣ ምንም ነገር ማድረግ አይችልም። ሆድ ነው የሚቀድመው።
ከምንም ነገር በላይ ሆድ ነው የሚቀድመው እና በሆድ ነው አሁን እግዚአብሔር መከራውን እያመጣ ያለውና ሰው ሲታረድ ምንም የማይመስለው ይህ ህዝብ፣ ደም ሲፈስ፣ አገር ስትፈርስ ምንም የማይመስለው፣ ከዳር ቁጭ ብሎ የሚያጨበጭበው ሁሉ የኢትዮጵያ ህዝብ ዋጋውን የሚያገኝበት ቀን እየመጣ ነው። ይሄ የእግዚአብሔር ቁጣ ነው። እና እኔ ለአማራ ገበሬ የምለው ወጣቱ፣ አማራ ክልል ራሱ የሚሄደው ወጣት ለገበሬው ማስተማር ያለበት ምንድን ነው? ዛሬ ላይ እህሉን አውጥቶ መሸጥ እንደሌለበት ነው። መሸጥ የለበትም። ለራሳቸው የተረፈቻቸው 5ም ኩንታል ትሁን፣ 2ም 3ም ኩንታል ትሁን ለራሳቸው የህይወት ማቆያ ማስቀመጥ ነው ያለባቸው። አማራ አንበጣ ስለሆነ ወንድሙን ፍለጋ ነው የመጣው ያልከው ሰውዬ፣ ምንም እኔ እንኳን ለዚህ ክፉ ነገር አልናገርም። ምክንያቱም የመጣው አንበጣ አንተንም ጨምሮ ስለሚበላ ማለት ነው። ያለው ነገር ይሄ ነው። ስለሞቱት ወገኖቻችን ነፍሳቸውን እግዚአብሔር ይማር። 17 ሰዎች እስካሁን ድረስ እንደተገደሉና የተወሰኑት ወገኖቻችን ወደ ጎንደር የተላኩ ልጆች አሉ። ዛሬም ቀብራቸው የተፈጸመ ሰዎች አሉ። መንግስት ይህንን ይፋ አላደረገም። ያው አማራ ሲሞት ሲሞት ባለፈው መተከል ላይ 100 ምናምን ሰው ታርዶ ደም ተዝረክርኮ ደም ሳይጠረግ አዲስ አበባ የሆነ ፓርክ ይመረቅ ነበር። እኛ አዲስ ዓመት እንጨፍር ነበረ፣ ሬሳ ተጋድሞ ሳይነገረን ማለት ነው። ዛሬም ደግሞ ስንትና ስንት ሰው ሞቶ ፓርክ ሲያስመርቁ፣ እዛ ትራክተር ሲሸልሙ፣ እልል ሲሉብን ነው የዋሉት። እውነቱ ነገር ግን ሲወጣ ዛሬ በመተከል አካባቢ በአጠቃላይ እንደዚህ መንገድ ላይ ጠብቀው የገደሏቸውም ያረዷቸውም ምናምን ከ17 ሰው በላይ ንጹሐኖች ታርደዋል ማለት ነው። እና ይህ ግፍ፣ ይህ መከራ፣ ይህ ስቃይ እግዚአብሔር ብቻ ነው የሚከፍለው። እውነቴን ነው የምላችሁ። እንደገና ዛሬ ደግሜ የዘመድኩን በቀለ ባለፈው የተናገረውን፣ መምህር ዘመድኩን በቀለ የተናገረውን ቪዲዮ ከፍቼ እየሰማሁት ነበረ። እውነቴን ነው። ልብ ብሎ ለተመለከተው፣ ልብ ብሎ ይሄ ችግር መጣ ከተባለ ጊዜ ጀምሮ ልብ ብሎ ለተመለከተው በእውነት እያንዳንዷ ነገር እየሆነች ያለችው በእግዚአብሔር ቁጣ ነው። እና መከራው የባሰው መከራ ደግሞ ገና እየመጣ ነው ያለው። እና ያን ጊዜ ግን አይመርጠንም። ሳይመርጠን እንዳለ እንዳለ ነው የሚገርፈን። እንዳለ የኢትዮጵያን ሕዝብ የተጣመመውን፣ ይህንን ያጎበጠውን፣ የተጣመመውን ክፉን መርዙን ሕዝብ፣ መርዝ ሕዝብ፣ ክፉ ሕዝብ ነው። እኛ ኢትዮጵያኖች እንዲህ እኛ በፍጹም ታውቃላችሁ፣ ማንም ሰው ሰው ሆኖ የተፈጠረ ባይወለደው፣ አብሮት ባያድግ፣ አብሮት ባያኖር፣ ሞቶ ወይ ተርቦ መንገድ ላይ የኔ ቢጤ በእንተ ማርያም ብሎ ሲለምን ውስጣችን አዝኖ እኮ የምንሰጠው ሰዎች ስለሆነ ነው። ሰዎች ስለሚያዝን ልባችን፣ ሰው ስለሆነ ለሰው ስለምናዝን። ዛሬ ግን በአማራ ሕዝብ ላይ የሆነውን ጭራሽ ፔጃችን ላይ እንኳን ስንለጥፍ አንዱ አሁን ቅድም ብላ ነው የለጠፈችው ያለችው ጉበቷን አውጥተው ነው የበሏት። ይቺ ሴት በመተከል ሬስቶራንት የነበራት፣ ጥሩ ኑሮ የምትኖር፣ እርሻ ምናምን ውስጥ የተሰማራች የነበረች ሴት፣ ለሀገሯ ባንዲራዋን ለብሳ የምትቆረቆር ሴት ጠብቀው ከመኪና አስወርደው እንትኗን ኩላሊቷን አውጥተው ነው የበሉት ጥሬውን። ይሄ እኮ ደግሞ ብርቅ አይደለም። የዛሬ ስንት ዓመት ኢሳት ላይ የቀረበውን ኢንተርቪው ሰምታችኋል? የዛሬ ስንት ዓመት መተከል ላይ በአገው ላይ የሚተረት፣ በአገው አማራ የሚተረት ተረት ስለነበረ ልባቸው ዘጠኝ ነው ምናምን በሚባል እንደዛ አይነት ተረት ስለነበረ ዘጠኝ ልብ ያላቸው መስሎን እኮ አርደን ፈልገን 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 አጠነው አንድ ብቻ አግኝተን አንዱንም በላነው ብለው እኮ በኢሳት ቴሌቪዥን አልሰማችሁ? ይሄ ታሪክ እኮ እውነተኛ ታሪክ ነው። ካፋቸው እኮ ነው በልተነዋል እኮ ብለው የተናገሩት። እና ዛሬ ላይ ከአሁን በፊትም ከኦሮሚያ ክልል ተፈናቅለው የመጡ ባህር ዳር ላይ አንድ ሰው ኢንተርቪው ሲደረግ በቀስት መቱኝ፣ እኔን ወደኩኝ፣ ካጠገቤ የነበረው ግን የሞትኩ መስሏቸው አለ። ካጠገቤ የነበረው ግን ነፍስ ስለነበረው እያየኋቸው አይኔ እያየ ከፈቱት፣ ጉበቱን አውጥተው የአማራ ጉበት ብለው አውጥተው ጉበቱን ትኩሱን በሉት ነው ያለው። ስለዚህ ይሄ ብርቅ እኮ አይደለም፣ ግን እንትን ሲባል ሲነገር ይዘገንን፣ ግን እውነት ነው። ያው እኔ እንደምታውቁት እውነቷን ቁጭ ነው የማደርገው። ለምን አልፈራም። በዚህ ዘመን መናገር ያለብን እውነት እውነቱን ነው። መነጋገር ጎጠኛን ጎጠኛ፣ እውነትን የሆነ እውነተኛ፣ ይሄ ሊያሸማቀቅ የሚፈልገው አናቱን ማለት በቃ መናገር ያለብንን ፊት ለፊት መናገር፣ ያንን ማድረግ እስካልቻልን ድረስ አማራ እንደ ህዝብ መቆየት፣ survive ማድረግ አይችልም። በመለማመጥ፣ በመለማመጥ፣ በመለማመጥ ማለት ነው። ምክንያቱም ሁሉም በቃ እሹሹ እሽሩሩ ሹሹ እንዲባል የሚፈልግ ህዝብ ነው ያለው። እሽሩሩ እንዲባል፣ ስለ ራሳችን ስናወራ ነውር ነው፣ ስለ እነሱ ስናወራ በረከት ነው፣ ጸጋ ነው፣ ይቻላል። ሰው ስለተወለደበት ሰፈር ካወራ፣ ስለተወለደበት ታሪክ። በነገራችን ላይ አንድ ነገር መናገር የምፈልገው ነገር አለ። ከሰሞኑ በጣም ያናደደኝ ነገር ትናንትና ነው። ትናንትና ከአሁን በፊት ቡዳነሽ ይሉኛል ብዬ የጻፍኩት ላይ ካስታወሳችሁ ነው። በጣም ብዙ ሰው ነው share ያደረገው እሱን ነገር። እና እሱ ጽሁፍ ላይ እሱ ላይ አንድ ነገር ተናግሬ ነበር። የተናገርኩት ምንድን ነው? ስለ ጎጃም አንድ የአዲስ አበባ ተወላጅ መጥቶ ደብረ ማርቆስ ላይ ኑሮ እንደዚህ ተምሮ ጨርሶ ሲሄድ ስለ ደብረ ማርቆስ የጻፈው ነገር ነበረ። ጎጃም ማለት እንደዚህ ነው፣ ማርቆስ ማለት እንደዚህ ነው ብዬ ስለ ጎጃም ጽፌ ነበረ። ያ ጽሁፍ የተጻፈው የዛሬ 8፣ ይሄ ትናንትና የለጠፍኩላችሁ ጽሁፍ የዛሬ 8 ዓመት ባልሳሳት 8 ዓመት አካባቢ ነው በእርግጠኝነት ይሄ ጽሁፍ የወጣው ማለት ነው። ለውጥም የለም እና አብይም የለም፣ ማንም አልነበረም። በወያኔ ዘመን ነው ያ ዘመን ማለት ነው። ይሄ ሰው ይሄን ጽሁፍ ሲጽፍ በጣም ብዙ ሰው ነው የተቀባበለው። በጣም ብዙ ሰው ስለ ደብረ ማርቆስ ይሄንን ታሪክ ስለ ደብረ ማርቆስ ህዝብ ብዙ ሰው ተቀባብሎት እኔ ራሱ ፖስቸው በጣም ብዙ ሺህ ሰው ነበር like ያደረገው። በአንዳንዶቹ የሚመስላችሁ እኔ ዛሬ ስፖስት ዛሬ ያለች 200 300 like ለእኔ ብርቄ ትመስላችኋለች፣ ግን አይደለም። ወደኋላ ሂዳችሁ ከ2 ዓመት ከ3 ዓመት በፊት ያሉ የኔን post ኦቼን ተመልከቱ፣ ፎቶዎቼን post ኦቼን ተመልከቱ። በዛ ሰዓት ያን ያደረገው ይህንን ነገር ተናግሬ ስለነበር እንዳጋጣሚ ይህ post ፌስቡክ ላይ አየሁ ትናንትና። ይሄንን ፖስተኩ ማለት ስፖስት አቤት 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 መጥፎነታችን፣ አቤት አቤት ምቀኝነታችን። በመጀመሪያ ደረጃ እያንዳንዱ አማራ በአንድ አማራ የሚያስብ ከሆነ እኔ ስለ ደብረ ማርቆስ ስለ ጎጃም ከፖሰትኩኝ ጎጃም የአማራ ነው፣ ጎንደሬው አዎ ጎጃም አገሬ ነው የአማራ ነው ካለ፣ ወለየው ጎጃም አማራ ነው አገሬ ነው ካለ፣ ሸዋው አዎ የአማራ ነው የኔ ነው ብሎ ካለ ሰው እንዴት ያንን ይቃወማል? እኔ አንድ ሰው ስለ ጎንደር ከጻፈ እኔ እኮ ስለ ጎንደር post አለው እኮ። አንድ ሰው ስለ ሸዋ፣ ዛሬ ስለ ወሎ እንትን እኮ የምፖስተው ወሎ የኔ ሀገር ነው፣ እኔ ነኝ ወሎዮ ነኝ፣ እኔ አማራ ነኝ፣ የኔ ነው ብዬ እኮ ነው ስለ ወሎ። ጎንደር ላይ ውሃ ቢንትን ቢል ስለ ጎንደር፣ ሸዋ ላይ የሆነ ነገር ቢከሰት ያንን የምፖስተው። አማራ ሁኑ። እኔን ከመቃወማችሁ በፊት ቤተልሔም ዳኛቸው ስለ ደብረ ማርቆስ ፖሰተች የሰፈሯን ብላ ቢያንስ ሲሆን ፖስታለሁ። ወደዳችሁም ጠላችሁም አንድ ነገር ልንገራችሁ፣ ከልጄ በፊት እናንተን አልወዳችሁም። ከእናት ከአባቴ በፊት እናንተን አልወዳችሁም። ከተወለድኩበት መንደር፣ ካደግኩባት መንደር አንተ በላይ እኔ ጎንደርን ማነው ወሎ ሸዋን ልወድ አልችልም። ያ ተፈጥሯዊ ነው። አዎ እኔ እወዳለሁኝ። እኔ ወሎዬው ከአንቺ ከወሎም ብወለድ ጎጃምን እወዳለሁ ብሎ አንድ ሰው እስቲ ይበል። ይሄ ተፈጥሯዊ ነው። ተፈጥሯዊ ማንነት ነው። ይሄ ለአማራ ሕዝብ ብቻ አይደለም፣ ዓለም ላይ ያለ፣ ዓለም ላይ እዚህ ምድር ላይ ያለ ነገር ነው። ይሄ ፌርቴ ማንነት የሚባለው ልንገራችሁ። እዚህ ነጮች ፖርቹጋል፣ ስፓኞል ምናምን Europe የምትኖሩ ሰዎች ታውቁታላችሁ። ለምሳሌ ደረጃ አለው ሁሉም። ወጣ ብላችሁ የምታዩ ሰው ከሆናችሁ ደረጃ አላችሁ። ፖርቹጋል ምንድን ነው? ስፔን ምንድን ነው? ስዊስ ምንድን ነው? ምናምን ብላችሁ እንደምትሉት እኛ አሁን ኢትዮጵያ ድሃ ሁነን እንዲያ መጥፎ ማህበረሰብ መጥፎ ነን። እኔ እውነቱን ልንገራችሁ መጥፎ ማህበረሰቦች ሁነን ግን አንድ ነጭ እንንቃለን፣ እንንቃለን። አንድ እኔ ኢትዮጵያዊ፣ እኔ የእንትና ልጅ፣ እኔ ምናምን ልጅ ብለን ኢትዮጵያ እንንቃለን። እኛ ኢትዮጵያኖች የሰው ልጅ የራሱ ነገር ይሄ ፌርቴ ነው። ማንም ከማንም አያንስም። Naturally እያንዳንዱ ጥቁር አቧራ ላይ ቡን ያለ ህይወት ላይ የሚኖር አንድ ጥቁር ስለሆነ ነው፣ ተፈጥሯዊ ነው። እና ግን እኔ አማራ ነኝ ካልኩኝ ስለ ደብረ ማርቆስ ከፖሰትኩኝ አንድ እኔ አሁን ለምሳሌ ፋሲለደስ፣ የጎንደር ፋሲለደስ በመፍረሱ አዝናለሁኝ። የአባቶቻችን ቅርስ ይሄ እንዴት ሊፈርስ ይችላል? ወያኔ ይሄ ቅርስ እንዲፈርስ ያደረገው በምክንያት ነው፣ የአማራ ታሪክ እንዲጠፋ ብዬ ነው የሚያንሰረስረኝ፣ የሚያንቀጠቅጠኝ። እውነቴን ነው የምነግራችሁ። በተለይ እንደዚህ የነገስታቶች ነገር ያለበት ታሪካዊ የአማራን ነገር ሊያቆይ የሚችል ነገር ካለ ያንሰረስረኝ። ምንድን ነው ጉዱ እኛ ላይ ያለው ነገር? በዛ ላይ ብልጥ ሆናችሁ ሞታችሁ ነው አንዳንዶቹ ይሄንን የምጽፉት። በእናንተ ቤት አራዳ ሆናችሁ ሞታችሁ ነው። ቤቴን ጎጠኛ ጎጠኛ ምናምን ስላላችሁ እኔ ስለ ደብረ ማርቆስ ላልፖስት፣ ስለተወለድኩበት አካባቢ ላላወራ፣ ዝም ልል። በመጀመሪያ አማራ ሊድን የሚችለው እያንዳንዱ አማራ በተወለደበት ባደገበት መንደር ጎረቤቱን ሲረዳ፣ ጎረቤቱን ሲረዳ፣ ያደገበትን መንደር ሲያለማ፣ እውነቴን ነው የምነግራችሁ። እኛ እውነት አማራን የምንወድ ከሆነ ልንገራችሁና በእርግጠኝነት አንድ ወለዬ ደብረ ማርቆስ መጥቶ አያለማም። ዛሬ ላይ ማለት ነው፣ በጣም ሀብታሞች ካልሆኑ። ያም መሆን የለበትም። ሎጂኩ ምን እንደሆነ ልንገራችሁ። አማራ እንደ ህዝብ አንድ ነን። አሁን አንድ አማራ ነን። ግን የተወለድንበትን አካባቢ ያደግንበትን ህዝብ ያንን ከረዳን፣ ያንን ከረዳን አማራ በጋራ ከፍ አለ ማለት ነው። በየገጠሩ ውሃ ጉድጓድ የለም። እስቲ በየገጠሩ አሁን አንድ ልጅ ፕሮጀክት አውጥታለች። አሁን አንድ ልጅ ፕሮጀክት አውጥታለች። በቅርብ ይፋ ይሆናል። ይሄ እንትን ማለት ነው ፕሮጀክት። ክብሪት አልክ፣ አቃጥላለሁ አንተ። ክብሪት ብቻ፣ ቀላል ክብሪት ምንድን ነው? ይቺ ልጅ ከሸዋ አካባቢ የተወለደች ልጅ ናት። የሚገርማችሁ ነገር ግን ምንድን ነው ያደረገችው? ፕሮጀክት የነደፈችው ውሃ ጉድጓድ መቆፈር ነው። ውሃ ጉድጓድ መቆፈር የምትጀምረው ከጎንደር አካባቢ ነው። ውሃ ጉድጓዱን ማስቆፈር የምትጀምረው ፕሮጀክቱን። ከዛ ጎጃምም ወሎም ሸዋም በአጠቃላይ በዙሪያው ነው። በየገጠሩ ኦልሬዲ እንትኑ ፕሮጀክቱን ልካልኛለች ለእኔ፣ በአማርኛ ይተረጎምና ለሁሉ ሰው ይሰጣል። ይሄ ፕሮጀክት በሚወጣበት ሰዓት አማራ አንድ ሆኖ አሁን ለጎንደር አካባቢ ብለን እኛ ገንዘብ ማሰባሰብ እንጀምራለን። ውሃ ጉድጓዱ ሊቆፈር ስለሆነ ለዚህ ለሚከፈተው ውሃ ጉድጓድ የጎንደር አካባቢ ሳይሆን አንድ አማራ አርጉ እንላለን። ግን ሁሉ ሰው በጎጡ ስለተሸጎጠ ዛሬ አየን እኮ መተከል ላይ ይሄ ሁሉ ህዝብ አልቆ የመተከል ጎፈንድሚ ተከፍቶ እኮ ታዘበናል እኮ፣ ብዙ ሰው አይናችን እኮ አይቷል። መተከል ጎጃም ስለሆነ ተብሎ ስለታሰበ፣ አማራ ተብሎ ስላልታሰበ የመተከል ጎፈንድሚ ምንም አልደረሰም። የከፈለው ሰው ማን እንደሆነ ምን እንደሆነ አይተናል። ሚስ ሁሉ ሰው የሚሄድ ያለው በመንደሩ ነው። ሂዱ በቃ በመንደራችሁ፣ ግድ የለም እንደፈለጋችሁ አማራ ሆናችሁ መምጣት ካልቻላችሁ። እኔ ግን ለሁሉም ነው ማረገው፣ ለሁሉም ነው ማረገው እኔ ሳረግ ማለት ነው። ስለዚህ ሲደረግ አሁን ይሄ ውሃ ጉድጓድ አማራ በሙሉ ተሰብስቦ ያንን ማስፈጸም ካልቻለ ቢያንስ የዛ መንደር ሰዎች፣ የዛ አካባቢ ሰዎች ያ ነገር የሚደረገው ፕሮጀክቱ ለራሳችሁ ህዝብ ለተወለዳችሁበት አካባቢ ስለሆነ እጃችሁን ዘርግታችሁ፣ እጃችሁን ዘርግታችሁ ውሃ ጉድጓዱን አስቆፍሩ። ባላገሩ የገጠሬው ሰው ውሃ ጉድጓድ የሚቆፍርለት አጥቶ ከሰፈሩ ተነስቶ አሁን ባለፈው አገልጋይ ዮናታን ሂዶ ጎንደር ላይ ያንን ውሃ ጉድጓድ ምንድን ነው ቧንቧ ሲያስተክል ከየት ቦታ ተነስተው የት ቦታ ድረስ ነዋሪዎች ሂደው ውሃ ቀድተው እንደሚመጡ ታውቃላችሁ። ሰምታችኋል። ባፋችሁ ሙሉ ጅብ እየበላን ጅብ እየጮኸብን ሲሉ ባህር ዳር ላይ መንገድ ነው፣ ጎንደር ላይ መንገድ ነው፣ ጎንደር ላይ ልማት ነው። ባህር ዳር ጎንደር፣ እኔ ብዙ የምሰማው እንግዲህ ባህር ዳር ጎንደር ምናምን አነስ አነስ ያለች አንዳንድ ቦታ አለፍ ያለች፣ ደብረ ማርቆስም ደህና ናት። በተወላጁ በራሱ በተወለደው ሰው ብቅ ብቅ እያለን ነው። ደብረ ብርሃንም ብዙ አይወራም፣ ግን ብዙ ኢንቨስትመንት እንዳለ እናውቃለን። ወሎ ላይ እንደውም ብዙ አልሰማም ምናምን። ገብቷችኋል? ያ ማለት ገጠሩ ላይ ግን ምንም ነገር የለም። ባላገሩ መከራ ላይ ነው ያለው። ባላገሩ ችግር ላይ ነው ያለው። አማራ ማለት እኮ ከተማ ላይ የሚያውደለድለው አይደለም። መከራ እንኳ ሲመጣ፣ መታረድ ሲመጣ፣ መገፋት ሲመጣ፣ መፈናቀል ሲመጣ የሚቸገረው ዳር ዳር ያለው ገጠሩ ነው። ምንም የማያውቀው ማህበረሰብ፣ ለምን እንደሚታረድ፣ ለምን እንደሚገፋ፣ ለምን እንደሚገደል እንኳ የማያውቀው ማህበረሰብ ነው እየተገፋ ያለው። እና ከአሁን በፊትም ደጋግሜ የተናገርኩት ጎጠኝነት ቀላል ነው። ኢምንት ነው። የሚገርማችሁ ነገር በጣም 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 ኢምንት።
ማንም በአካባቢው የሚኮራበት ነገር አለው። ማንም። አማራ ግን እንደ አማራ ዛሬ እየደረሰበት ያለውን መከራ survive ሊያደርግ የሚችለው አንድ ሆኖ ሲቆም ብቻ ነው። እንኳን አንድ ሳንሆን ቀርተን ቀርቶ አብረን ሆነን እንኳ በጋራ ቆመን ዛሬ የመጣውን መከራ መወጣት አንችልም። መወጣት አንችልም። ወዶ እንዳይመስላችሁ ዛሬ አማራ እንትን ላይ የሚገደለው ያለው መተከል ላይ ለምን ይሄ ሁሉ አማራ የሚታረድ ይመስላችኋል? ጥያቄው አባይ ስለሆነ እኮ ነው። አባይ ነው ጥያቄው። ምክንያቱም መተከል የአማራ ምድር ነው፣ የጎጃም ነው፣ የአማራ ምድር ነው። አባይን ለመውሰድ ነገ ጠዋት መገንጠል ቢኖር ምንም ነገር ቢኖር እንኳ አባይን ለመውሰድ ዛሬ ላይ ቦታው ላይ ያለውን አማራ መጨፍጨፍ አለባቸው። በሱም አይቆምም። በሱም የሚቆሙ እንዳይመስላችሁ። አይቆሙም፣ አይቆምም። ገና ይቀጥላል። እሱን አሸንፈው ወሎን እንዳሰቡት አሸንፈው ወስደው ይሄኛውን እንዳሰቡት አሸንፈው ከወሰዱ እንግዲህ ኢኮኖሚ ሁሉ እነሱ ላይ ስለሆነ የሚሆነው በምንድን ነው አማራ survive የሚያደርገው? በምንድን ነው የሚችላቸው? ከዛ ላይ ያ እውነት ይጠፋል እናጠፋለን ያሉት አማራ completely ያጠፉታል። ሰዎቹ በእባብነት ነው እየሄዱ ያሉት። ሰዎቹ ባህር ዳር ላይ ያላለቀን እንትን ሊያስመርቁ ፓርክ ሲመጡ እነሱ ግን ኦሮሚያ ላይ 390 ዘመናዊ ማረሻ ነው ዛሬ ያስረከቡት። ደረታቸውን ነፍተው፣ ደረታቸውን ነፍተው። የኛ ህዝብ ሲታዘር ሲታረድ ኢትዮጵያ ቴሌቪዥን የማያወጣው ዜና ዛሬ ግን እነሱ የሚያወጡትን ተመልከቱ። ማንንም አይፈሩም። ደረታቸውን ነፍተው ነው የሚያደርጉት። ደረታቸው ምን ያመጣል አማራ ሸንቷል ብለው ነው የሚሉት። አማራ ምን ያመጣል፣ ምን ታመጣለህ ብለው 500 ምናምን ትምህርት ቤት ነው ስንት ነበር ትምህርት ቤት ይሰራል ተብሎ እኛ ጋር ስንት ነው የተባለው? 5000 ነው 500 ብለው ግምት ሲሰጡ እንኳ አይሰቀጥጣቸውም። ለምን ምን ያመጣል አማራ? ምንም አታመጣም። ምክንያቱም እርስ በርስህ እንኳ ተስማምተህ፣ እርስ በርስህ እንኳ ተስማምተህ እኔ ስለ ጎጃም ልብስ ከፖሰትኩኝ ይቺ ጎጠኛ ስለ ጎጃም ፖሰተች ምናምን፣ አንዱ ስለ ጎንደር ስለ ፖሰተ ይቺ ጎጠኛ ስለ ጎንደር ፖሰተ ስትል ራስህን ስትበላ ራስህን ስታባላ ከመዋል ውጭ አማራ በጋራ ቆመህ፣ በጋራ ቆመህ እንኳ ተባብረህ ለውጥ ማምጣት አትችልም፣ አትችልም። አማራ እውነቴን ነው የምነግራችሁ፣ አንችልም። እኛ መቃጠል ብቻ ነው፣ መቃጠል መታመም ብቻ ነው ከአማራ ህዝብ እኔ ያየሁት ነገር ማልቀስ ብቻ ነው። ማልቀስ፣ የሰው ክፋት፣ የወንዱ ክፋት፣ የሴቱ ክፋት። 35,000 እና 5000፣ እነሱ 35,000 ትምህርት ቤት ኦሮሚያ እናስገነባለን ሲሉ አማራ ክልል 5000፣ በ30,000 ትምህርት ቤት ለውጥ አለን። ሚስ ምን መሰላችሁ? ምን ታመጣላችሁ? ታመጡት ነገር አለ? ምንም። ታክስስ ታዲያ ታክስ በደንብ አድርገን እንከፍላለን። ገበሬው ያረሰውን፣ ገበሬው የሰራውን ቁምጣውን እየለበሰ በባዶ እግሩ እየተሰደበ እኮ ነው። ጫማ የሌለው ገበሬ ጎጃሜ እየተባለ እየተሰደበ፣ ሙጀሊያም የኛዎቹም አሉ በስባሶች የሚሳደቡ፣ ሙጀሊያም እያሉ እየተሳደቡ፣ ቆማጣ እያሉ እየተሰደቡ የራሳቸውን ዜጋ፣ የራሳቸውን ህዝብ፣ የራሳቸውን ማንነት ለመሆኑ እነሱ ለነገሩ አማራ መሆናቸው ራሱ ያጠራጥራል። እየተሳደቡ እነዛኞቹ እየሳቁብን እየሳቁብን ዛሬ ሲስቁ አንዳንድ ፌስቡክ ገብታችሁ ብታዩ ጨጓራችሁ ተመልጦ ነው የሚወድቀው። ተመልጦ ማለት ነው። እዚህ ነው የተማረው ያልተማረው አንድ አይነት። አማራው ላይ ትልቁ ያየው ችግር ምንድን ነው ልንገራው። ሁሉ ሰው አዋቂ ነው። ሁሉ ሰው አዋቂ ነው። ደግሞ የሚገርማችሁ ደግሞ አያውቁም። እኔ እውነቴን ነው የምነግራችሁ፣ ካየሁት ነገር እኔ አያውቁም፣ ግን ሁሉ ሰው አዋቂ ነው። አዋቂ ስለሆነ አዎ በቃ እኛ እንደዚህ ነው የምናስበው፣ አንቺ አይ አንቺ እኮ ስላልተማርሽ ነው ምናምን እንደሱ ይሏቸዋል። የኛ አባቶች ተምረው አይደለም እኮ በብልጠት ኢትዮጵያ ለዚህ ያደረሷት። ዛሬ ተማርን ያላችሁ ሆዳሞች ናችሁ። ዛሬ ተማርን ያላችሁ የማታውቁ መሀይሞች ናችሁ ኢትዮጵያ ለዚህ ያበቃችኋት። እንግሊዝኛ ስለጻፋችሁ በእጃችሁ ላይ የተማርክ የሚመስላችሁ ግን ያልተማራችሁ ህዝባችሁን አንድ አድርጋችሁ እንኳን መምራት ስትችሉ አማራ በዚህ ደረጃ ሲዋረድ፣ አማራ በዚህ ደረጃ ሲወድቅ ውድቅ ሲል አማራ ውድቅ ነው ያለው።